ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችንን ለምትከታተሉ ውድ አድማጮቻችን አብዝተን ተመኘን። ከቃል ስፖርት የዜናው ቻናላችን ደግሞ ከዚህ በማስቀጠል ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁን ስፖርታዊ መረጃዎች የምናስደምጣችሁ ይሆናል። 1000 like ስለሚያስፈልገን like እያደረጋችሁ ከኛ ጋር እስከ ፕሮግራማችን ፍጻሜ ቆዩ። በቆይታችን ኢንተር ሚያሚ ከ3 ወር በኋላ ሊዮኔል አንድሬስ ሜሲን አገኘው። 3-1 ሲያሸንፉ ሶስቱም ግቦች ላይ ሜሲ ተሳትፏል። የስምንት ጊዜ ባላንዶር አሸናፊ ሊዮኔል አንድሬስ ሜሲ አስደናቂ ምሽትን እንመለከታለን። በአውሮፓ ትልቅ የሚባሉ ጨዋታዎች ከተካሄዱ በኋላም ከውጤቶቹ ጀርባ ምን ነበሩ? በየስቴዲየሞቹ እንቃኛለን። ውድ ቤተሰቦቻችን ዛሬም ትልልቅ መርሃ ግብሮች በአውሮፓ በትልልቅ ክለቦች መካከል ጨዋታዎችም ይደረጋሉ። የዛሬ ጨዋታዎችን ስንዳስስ በተለይ ዕለታዊ የቡድን ዜና ጋር የተያዙ በርከት ያሉ ተጨማሪ መረጃዎችን በየክለቦቻችሁ አሰናድተን ይዘንላችሁ መጥተናል። ስለምትደግፏቸው ክለቦች ዕለታዊ መረጃም፣ ስለምታደንቋቸው ተጫዋቾች እንዲሁ የቡድን ዜናዎች ከጉዳት ጋር የተያዙ ወቅታዊ የዝውውር መረጃዎችን ጨምሮ ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ የምታደምጧቸው ይሆናል። ታዲያ ውድ አድማጮቻችን ምርጫችሁ አድርጋችሁን ከኛ ጋር ለሚቀጥሉት ጥቂት ደቂቃዎች ስትቆዩ like እያረጋችሁ አበረታቱን። ውድ ቤተሰቦቻችን 1000 like ያስፈልገናል። Like አድርጉን። አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። ውድ ቤተሰቦቻችን ክለቦቻችሁን ባስመዘገቡት ውጤት ዛሬ የሚጫወቱ ከሆነ ደግሞ ምን አይነት ውጤት እንጠብቅ ከየስቴዲየሞቹ እንደዚሁ ግምታችሁ ልታደርሱን ትችላላችሁ በሀሳብ መስጫ ሳጥናችን ላይ ማለት ነው። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። ውድ ቤተሰቦቻችን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከአሜሪካ ሜጀር ሊግ ሶከር እንጀምር። በተለይም በአሜሪካ ሜጀር ሊግ ሶከር ኢንተር ሚያሚ ወደ ድል ተመልሷል። በሊዮኔል አንድሬስ ሜሲ አማካኝነት ከመመራት ተነስተውም ጨዋታውን 3-1 በሆነ ውጤት ለማሸነፍ ችሏል። በተለይም በዋነኝነት ይህ ጨዋታ ሲጠበቅ የነበረው ሊዮኔል አንድሬስ ሜሲ ከረጅም ጊዜ ጉዳት በኋላ ወደ ሜዳ የተመለሰበት ነበረ። በኢንተር ሚያሚ በኩል ሊዮኔል አንድሬስ ሜሲ ሁለት ግቦችን አስቆጠረም። ከዛ በተጨማሪ ደግሞ በሊዮኔል አንድሬስ ሜሲ ሁለት ግቦች በተጨማሪ ባለቀ ሰዓት ሉዊስ ሱዋሬዝ ግብ ሲያስቆጥርም የሊዮኔል አንድሬስ ሜሲ ኳስ ታስፈልግ ነበረ። በጨዋታው ላይ ልዩ ነበር። የጨዋታውም ኮከብ ሊዮኔል አንድሬስ ሜሲ ነበረ። ምንም ጥያቄ የለውም። በጨዋታው ላይ ቀይሯል። በእርግጥ እየተመሩ ነበረ የመጀመሪያ ደቂቃ አካባቢ ግብ ገብቶባቸው እየተመሩ ነበረ። ከዛ በኋላ ነው ውጤቱን መቀየር የቻሉት። 3-1 በሆነ ውጤት አሸንፈዋል። ሊዮኔል አንድሬስ ሜሲም በእግር ኳስ ታሪኩ ማለት ነው እስካሁን ወደ 840 የሚጠጉ ግቦችን ያስቆጠረበትም እንደዚሁ ምሽት ነበረ። አሁን በእግር ኳስ ሕይወቱ 840 ግቦች አሉት። እንደገና ደግሞ ለሉዊስ ሱዋሬዝ assist አደረገለት። ለሱ ግቦቹን assist ያደረጉለት ሉዊስ ሱዋሬዝ እና ጆርዲ አልባ ነበሩ። የቀድሞ የባርሴሎና የቡድን አጋሮች በህብረት እንግዲህ ግብ ያስቆጠሩበት ነበረ። ገና በሁለተኛው ደቂቃ ነበረ በፊላደልፊያ ሲመሩ የነበረው። 26ኛው 30ኛው ደቂቃ ላይ ሊዮኔል አንድሬስ ሜሲ፣ 98ኛው ደቂቃ ላይ ሉዊስ ሱዋሬዝ ኢንተር ሚያሚን ባለድልም ባለክብርም ያደረጉ ግቦችን አስቆጥረው ጨዋታውም በኢንተር ሚያሚ 3-1 አሸናፊነት ተጠናቋል። የሊዮኔል አንድሬስ ሜሲ አድናቂዎች ጨዋታውን ተከታትላችሁት ከነበረ፣ ያው ለኢትዮጵያን ሰዓቱ እንኳን የሚመች አይደለም፣ ግን ተከታትላችሁ ከነበረ በሀሳብ መስጫ ሳጥናችን ላይ ስሜታችሁን ልታጋሩን ትችላላችሁ። ሌላም በስፔን ላሊጋም የተደረገ ትልቅ መርሃ ግብር ነበረ። በላሊጋው ሪያል ማድሪድ ተከታታይ ድል አስመዘገበ። 2-0 በሆነ ውጤት ነው ሪያል ሶሴዳድን ድል ማድረግ የቻለው። የሪያል ማድሪድን የማሸነፊያ ግቦች ቪኒሺየስ ጁኒየር እና ኪሊያን መባፔ ሁለቱም በፍጹም ቅጣት ምት ነው ግብ ያስቆጠሩት። የመጀመሪያዋን ቪኒሺየስ ጁኒየር ያስቆጠረ፣ ሁለተኛው የኬሊያን መባፔ ፍጹም ቅጣት ምት የተገኘችው በቪኒሺየስ ጁኒየር አማካኝነት ነበር፣ ግን ለኬሊያን መባፔ ለቆለት 2-0 ቀይሮታል። አሁን ሪያል ማድሪድ 11 የላሊጋ ነጥቦች አሉት። ቀጣይ ሪያል ማድሪድ በላሊጋው ከኢስፓኞል ጋር በሳንቲያጎ ቤርናቦ ስቴዲየም ጨዋታቸውን የሚያደርግ ይሆናል። ብራሂም ዲያዝ የ hamstring ጉዳት ገጥሞት ከሜዳ ተቀይሮ ለመውጣት ተገዷል። ትላንትናም ከአርዳ ጉለር ጋር በጨዋታው የመጀመሪያ አሰላለፍ ውስጥ ካርሎ አንቸሎቲ እንዲገባ አድርገውት ነበረ፣ ግን ጉዳት አስተናግዶ ወጥቷል። ቪኒሺየስ ጁኒየር በጨዋታው ላይ 44 ኳስ ነክቷል። አንድ ግብ አለው። አምስት ሙከራዎችን አድርጓል። ካቀበላቸው ሶስት ረጅም ኳሶች ሶስቱም የተሳኩ ነበሩ።
በአንድ ለአንድ ግንኙነት ከዘጠኙ ስድስቱን አሸንፏል። አንድ ፔናልቲ አስገኝቷል። ወደ 8 የሚጠጋ rating በጨዋታው ላይ ተሰጥቶታል። ቪኒሺየስ ጁኒየር የትላንትናዋን ፍጹም ቅጣት ምት ጨምሮ ቪኒሺየስ ጁኒየር እስካሁን የመታቸውን ፍጹም ቅጣት ምቶች በሙሉ በእግር ኳስ ሕይወቱ ያስቆጠረ ተጫዋች መሆን ችሏል። በጣም አስገራሚ ቁጥር ነው ያገኛቸውን ሁሉንም ፍጹም ቅጣት ምቶች ወደ ግብነት መቀየሩ። ፓሪሰን ጀርሜንም ትላንትና ድል አድርጎ ነበረ። በተለይም ስታድ ብሬስቶስን ገጥሞ 3-1 በሆነ ውጤት አሸንፏል። ገና በ29ኛው ደቂቃ ላይ ዲላ ካስቶሊ ግብ አስቆጥሮባቸው ይመሩ ነበረ። በኋላም ላይ ግን ኦስማን ዴምቤሌ፣ ፋቢያን ሩይዝ፣ ከዛ መጨረሻ ላይም ኦስማን ዴምቤሌ አንድ ግብ አክሎ ጨዋታውም 3-1 በሆነ ውጤት ተጠናቋል። ኦስማን ዴምቤሌ አስደናቂ ግብም ከማስቆጠሩም በላይ በአጠቃላይ በፍራንስ ሊግ የመጀመሪያ አራት ጨዋታዎች ሶስት ግብና ሁለት assist ላይ ደርሷል። ባለፈው ውድድር ዓመት በጣም ተቸግሮ ነበረ። ዘንድሮ ደግሞ በተነቃቃ ሁኔታ ነው የፍራንስ ሊጋን የጀመረው። ያውም ያለ ኪሊያን ምባፔ ነው ህይወት በፓሪሰን ጀርሜን እየቀጠለ የሚገኘው። ኤሲ ሚላን ትላንትና በጣም አነጋጋሪ ውጤት አስመዝግቧል። በመጀመሪያ አጋማሽ ብቻ አራት ግቦችን አስቆጥሯል። ከ1958 በኋላ ነው በሴሪው በመጀመሪያ አጋማሽ አራት ግቦችን ማስቆጠር የቻለው። ከረፍት በኋላ ግን ምንም አይነት ግብ ማከል አልቻለም። በዚህም ጨዋታው 4-0 በሆነ ውጤት ተጠናቋል። ኤሲ ሚላን ግን እነኚህን አራት ግቦች ለማስቆጠር የመጀመሪያ 45 ብቻ በቂ ነበረ። በጀርመን ቡንደስሊጋም ባየር ሙኒክ ግማሽ ደርዘን ግብ አስቆጥሮ እንግዲህ ድል ማድረግ ችሏል። ከሆልስቲን ኪል ጋር ነበር ከአዲስ አዳጊው ቡድን ጋር ጨዋታውን ያደረገው። የባየር ሙኒክን የማሸነፊያ ግቦች ልማደኛው ሃሪ ኬን 3፣ ጀማል ሙሲያላ፣ ኦሊሴና ሪምበርግ በራሱ ግብ ላይ ማስቆጠር ችሏል። እንግሊዝ የፊት መስመር ተጫዋች ሃሪ ኬን በጀርመን ቡንደስሊጋ አምስተኛ ሃትሪኩን መስራት ችሏል። ላሊጋው ትላንትና ባየር ሌቨርኩሰንም 4-1 በሆነ ውጤት ድል አድርጎ ነበረና በጣም አስደናቂ ጊዜን እያሳለፉ የሚገኙት ተጠባቂዎቹ የቡንደስሊጋ ባለክብር ይሆናሉ የተባሉት አሁን ባየር ሙኒክ 9 ነጥቦችን ይዞ ቡንደስሊጋውን መምራት ጀምሯል። በጨዋታው ላይ ግብ አስቆጣሪው ኦሊሴ በባየር ሙኒክ መለያም የመጀመሪያ የቡንደስሊጋ ግቡን ትላንትና ማግኘት ሲችል፣ ሃሪ ኬን በቡንደስሊጋው 35 ጨዋታዎች ብቻ ነው የፈጁበት አምስት ሃትሪኮችን ለመስራት። በየስድስት ጨዋታው ቢያንስ አንድ ሃትሪክ ይሰራል ማለት ነው ሃሪ ኬን በቡንደስሊጋ ብቻ ጨዋታዎች ከተመለከትነው። ሌላ በጣም አነጋጋሪ ቁጥር ነው። ያው ሃሪ ኬን አንድ ነገር ብቻ ይቀረዋል፣ ይሄም ዋንጫ ማሳካት ብቻ ነው። ሃሪ ኬን ትላንትና ሃትሪክ መስራቱን ተከትሎ አራት ግቦች፣ ሁለት አሲስቶች በሶስት የቡንደስሊጋ ጨዋታ አለው። አጠቃላይ ስድስት ግብ ለክለቡና ለሀገሩ ማስቆጠር ችሏል። በዚህ ዓመት ምን ያህል ግቦችን ያስቆጥራል? የአምናው የአውሮፓ የወርቅ ጫማ አሸናፊው እሱ እንደነበረ እናስታውሳለን። በርካታ ግቦችን በማስቆጠር አሁንም በዛው ሀዲዱ ላይ ቀጥሏል። ጆሹዋ ኪሚችም ከባየር ሙኒክ ጋር ድርድር ጀምሯል። በክለቡና በተጫዋቹ መካከል ንግግር ተደርጓል። እንደሚታወቀው የዚህ ተጫዋች ኮንትራት በቀጣይ ክረምት እንደሚጠናቀቅ ይታወቃል። በነጻ ክለቡን መልቀቅ ይችላል። አሁን ግን ተጫዋቹ በክለቡ ደስተኛ መሆኑን ጠቁሞ በቀጣይ ውይይቶችን እናደርጋለን፣ በክለቡ መጫወትን እሻለሁ ሲል ተደምጧል። በተቃራኒው አልፎንሶ ዴቪስ ግን አሁንም ኮንትራቱን የማራዘም ምንም አይነት ፍንጭ አልሰጠም። በዚህ ምክንያት ተጫዋቹ በቀጣይ ክረምት ወደ ተመኘው ሪያል ማድሪድ በነጻ ወኪል የማምራት እድሉ ሰፊ ነው ሲል ደግሞ ጎል ስፖርት አስነብበዋል። በእንግሊዝ ፕሪሚየር ሊግ መረጃ ደግሞ እንቀጥል ውድ ቤተሰቦቻችን፣ ትላንትና በርከት ያሉ ጨዋታዎች ተደርገዋል። እጅግ በጣም አነጋጋሪ የነበሩ ጉዳዮችን በፕሪሚየር ሊጉ የነበሩትን እናጋራችሁ። የመጀመሪያው በአንቶኒ ቴይለር አማካኝነት የተመራው የቼልሲና የበርንማውዝ ጨዋታ ቼልሲ 1-0 ሲያሸንፍ ብዙ አነጋጋሪ ጉዳዮች ነበሩት። በቅደም ተከተል እንመልከተው። ቼልሲ ጨዋታውን ቪታሊቲ ስቴዲየም ሄደው 1-0 አሸንፏል። የቼልሲን የማሸነፊያ ግብ ፈረንሳዊ አጥቂ ክሪስቶፈር ንኩንኩ ነበረ ከመረብ ማሳረፍ የቻለው። እንግሊዝ የፊት መስመር ተጫዋች ጀደን ሳንቾ በቼልሲ የመጀመሪያ ጨዋታ ለግብ የሚሆን ኳስ አመቻችቶ አቀብሏል። በጨዋታው አንቶኒ ቴይለር 15 የማስጠንቀቂያ ካርዶችን ሲመዙ ይሄም በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ጨዋታ የተመዘዘ በርካታ ቢጫ ካርድ ሆኖ በሪከርድ መልክ ነው የተመዘገበው። እጅግ በጣም አነጋጋሪ ነበረ ትላንትና ጨዋታው በዚህኛው ረገድ። አሁን ቼልሲ 7 የፕሪሚየር ሊግ ነጥቦች ላይ ደረሰም። ቀጣይ ደግሞ ቼልሲ ከሜዳ ውጪ ለንደን ስቴዲየም ላይ ዌስትሃም ዩናይትድን ያስተናግዳል። ተሸናፊው በርንማውዝ ወደ አንፊልድ ሮድ ያመራና ሊቨርፑልን የሚያስተናግድ ነው የሚሆነው። ሳንቾ ቼልሲ ከመጀመሪያ ቀን ጀምሮ በዚህ ምቾት እንዲሰማኝ ያደርጓል፣ በጣም ደስተኛ ነኝ ብሏል። ክሪስቶፈር ንኩንኩ ሁሉም የቼልሲ ግቦችን ያስቆጠረው ደግሞ ከሜዳ ውጭ በተደረገ ጨዋታም ተቀይሮ ገብቶ መሆኑ ሌላው በጣም አነጋጋሪ ነው። ትላንትና ጨዋታውን የቀየረችው አንደኛዋ ክስተት ሳንቼዝ ፍጹም ቅጣት ምት ያዳነበት ነው። በእርግጥ በራሱ ጥፋት የተገኘች ፍጹም ቅጣት ምትን አድኗል። ሳንቼዝ በፕሪሚየር ሊጉ የተመቱበትን ያለፉትን ሁለት ፍጹም ቅጣት ምቶችም እንደዚሁ አድኗል። ትላንትናም ቼልሲን ታድጎታል፣ ምንም እንኳን የራሱ ስህተት ቢሆንም። ቼልሲ በ2024ም ለመጀመሪያ ጊዜ ከሜዳ ውጪ ግብ ሳያስተናግድ ድል ያደረገበትም እንዲሁ ጨዋታ ሆኗል። በጨዋታው ላይ ምናልባት ቼልሲዎችን አስግቷቸው የነበረው የኤንዞ ፈርናንዴዝ ጉዳይ ነበረም። አሁን በወጡ መረጃዎች መሰረት ኤንዞ ፈርናንዴዝ በህመም ምክንያት ነው ጨዋታ ያመለጠው ተብሏል። ከኤንዞ ፈርናንዴዝ በተጨማሪ ዲውስበሪ ሃልም በተወሰነ ህመም ምክንያት ከጨዋታ ውጪ ተደርገዋል። ስለሆነም እነኚህ ተጫዋቾች በቀጣይ ጨዋታ ላይ ይገኛሉ የሚል መረጃዎች ናቸው እየወጡ የሚገኙት። ህመም እንጂ ጉዳት አልገጠማቸውም ተብሏል። በመጀመሪያ ለቼልሲ የመጀመሪያ ጨዋታዬን በማድረግ ደስ ብሎኛል። ጥሩ ተጫውተን ነበር። 3 ነጥቡን በማግኘታችን ደስተኛ ነን ብሏል ጀደን ሳንቾ። በዚህ ቡድን ውስጥ እንግዲህ የመጫወቻ ደቂቃዎችን ለማግኘት ጠንክሬ እሰራለሁ። ሁሉንም የአሰልጣኝ ቡድን አባላቶችን ማመስገን እፈልጋለሁ። እዚህ በመጣው የመጀመሪያ ቀን ጀምሮ ያለኝ ስሜት ከፍ ያለ ነው ብሏል። ትላንትና 45 ያህል ደቂቃዎችን ብቻ ነው ጀደን ሳንቾ ሜዳ ላይ ተቀይሮ ገብቶ ያሳለፈው። ታዲያ በጨዋታው ላይ በነበረውም እንቅስቃሴ ክሪስቶፈር ንኩንኩን assist ከማድረግም በተጨማሪ ጨዋታው ላይ በፈጠረው እንቅስቃሴ አማካኝነት የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። ሌላኛው በምሽቱ ጨዋታ በጣም አስደናቂ ጊዜን ያሳለፈው ሞይሴስ ካይሴዶ ነው። በተለይም ኤንዞ ፈርናንዴዝ አለመኖሩን ተከትሎ ትልቅ ሚና ነበረ ትላንትና የተወጣው። ሞይሴስ ካይሴዶ 90ውን ደቂቃ ሲጫወት 82 የኳስ ንክኪ ነበረው። ካቀበላቸው ኳሶች ደግሞ 85% ስኬታማ ነበሩ። ከአራት የረጅም ኳስ ሁለቱን አሳክቷል። ዘጠኝ የአንድ ለአንድ ግንኙነቱ ሰባቱን አሸንፏል። ሁለት ኳስ ከግብ ክልሉ አርቋል። ሁለት ኳስ አቋርጧል። አራት tackle ኦችን ሜዳ ላይ መውረድ ችሏል። በጣም አስደናቂ ምሽት ነበረ በቼልሲ በኩል እያሳለፈው። የጀደን ሳንቾን በቁጥር ከገለጽነው ሶስተኛ የሜዳ ክፍል ላይ 17 ኳስ አቀብሎም 15ቱ የተሳኩ ነበሩ። ሁለት ትልልቅ እድሎችን ፈጥሯል። ከየትኛውም የቼልሲም የበርንማውዝም ተጫዋች የበለጠ ነበረ። በዛ ላይ ያሳለፈው 45 ደቂቃ ብቻ ነው። ሁለት እንግዲህ የተመዘገቡም የአንድ ለአንድ ግንኙነቶችን አሳክቷል። አራት ኳሶችን መልሶ ነጥቋል። ጀደን ሳንቾ የጨዋታው ኮከብ ተብሏል። ከዩናይትድ ከለቀቁ በኋላ አብዛኞቹ ተጫዋቾች ጥሩ ቁጥር አላቸው። የሰሞኑ የትላንቱ የጀደን ሳንቾ ብቻ ሳይሆን የሰሞኑ የሜሰን ግሪንውድ አንደኛው ማሳያ ነው። እነ ፓሌስትሪን በግብ እየተሳተፉ ነው። በርካታ የዩናይትድ ተጫዋቾች ክለቡን ከለቀቁ በኋላ ስኬታማ ናቸው። ጀደን ሳንቾስ ይህ ስኬቱ ይቀጥላል ወይ? በቀጣይ ጨዋታዎች የምንመለከት ይሆናል። ግን ጨዋታው ላይ ብዙ አነጋጋሪ የነበረው የአንቶኒ ቴይለር የቢጫ ካርድ ብዛቶች ነበሩ። ትላንት ሌላ በጣም አነጋጋሪ የነበረ አንድ የፕሪሚየር ሊግ ጨዋታ አለ። ፕሪሚየር ሊጉን እንዲወደድ ከሚያደርጉት አንደኛው ክስተት 90ኛውን ደቂቃ መጠበቅ ይኖርብናል። እስከ 90ኛው ደቂቃ ጨዋታው የማያልቅበት ፕሪሚየር ሊግ ላይ ኤቨርተን 2-0 መርቶ በአስቶን ቪላ 3-2 ተሸንፏል። የአስቶን ቪላን የማሸነፊያ ግቦች ኦሊ ዋትኪንስ ሁለትና ዱራን እጅግ በጣም አነጋጋሪ ግብ በፕሪሚየር ሊጉ ትላንት አስቆጠረ። ለኤቨርተን ማክሊና ካልቨርት ሊዊን ነበሩ በመጀመሪያ 45 ግብ ያስቆጠሩት። ኤቨርተን በሁለት ግብ ልዩነት ቢመራም ጨዋታው ግን 3-2 ተጠናቀቀ። የመርሳይዱ ክለብ ኤቨርተን ያደረጋቸውን አራት የሊግ ጨዋታዎች ተሸንፎ ጀምሯል። ልክ እንደ ሳውዝሃምፕተን አስቶን ቪላ አሁን 9 ነጥቦችን መሰብሰብ ችሏል ከአራት ጨዋታ። ኤቨርተን ምንም ነጥብ የለውም፣ 20ኛ ደረጃ ላይ ተቀምጧል። ቀጣይ አስቶን ቪላ ወልቭስን ቪላ ፓርክ ላይ ያስተናግዳል። ከዛ በኋላ ኪንግ ፓወር ስቴዲየም ላይ ነው ኤቨርተን ቀጣይ ጨዋታውን ከሌስተር ሲቲ ጋር የሚያደርገው፣ ፈታኝ ነው። ኤቨርተን በታሪካቸው ለመጀመሪያ ጊዜ ነው አራቱንም የፕሪሚየር ሊግ የመክፈቻ ጨዋታ የተሸነፉት። አሁን ወደ ቀድሞ አሰልጣኛቸው ዴቪድ ሞይስ ፊታቸውን አዙረዋል። በቀጣይ እንግዲህ በሾን ዳይች ይቀጥላሉ ተብሎ አይጠበቅም። የ20 ዓመቱ ኮሎምቢያ አጥቂ ጆአን ዱራን በዘንድሮ የውድድር ዓመት በፕሪሚየር ሊጉ አራት ጨዋታ ሶስት ግብ ሲያስቆጥር የሚገርመው ነገር እነኝን አራቱንም ጨዋታዎች የጀመረው ከተቀያሪ ወንበር ላይ ነው። እንደ ሮኬት የተኮሳት ኳስ ከፍጹም ሳጥን ቅጣት ምት ውጪ ማለት ነው ወደ ግብ ተቀይራ ነው አሸናፊ ያደረገችውም። ኤሚሊያኖ ማርቲኔዝ ግቧ ስትቆጠር ማመን ተስኖት በእንደዚህ አይነት መንገድ ነበር የገለጸው። በእርግጥ የተለየ ኳስ አይደለም። ከዚህ በፊት የምናውቃቸው አይነት profile ያላት ኳስ ናት የተቆጠረችው፣ ያው ከረጅም ርቀት መሆኑ ነበር። በጣም አስደናቂ ድል አግኝቷል አስቶን ቪላ። ትላንትና አነጋጋሪው ሰው ኤርሊንግ ብሮት ሃላንድ ነው። የግብ ማሽን ብሎታል አንድ አድማጫችን በምሽት የስፖርት ክፍለ ጊዜያችን ላይ።
በቃ ሃላንድ ማለት ማሽን ነው ልክ የግብ ብሏል። ትላንትና 1-0 ገና በአንደኛው ደቂቃ ላይ ክለቡ ይመራ ነበረ በብሬንትፎርድ። ከዛ ሁለት ግብ አስቆጥሮ ጨዋታው 2-1 አሸናፊነት ተጠናቀቀ በሲቲ። ኤርሊንግ ብሮት ሃላንድ በአጠቃላይ በፕሪሚየር ሊጉ 70 ጨዋታዎች ካደረገ በኋላ 72 ግቦች አሉት። ትላንትና በሜዳ ላይ ጨዋታ ብቻ ከተመለከተን ደግሞ 50 ጨዋታዎችን አድርጎ 70ኛ የግብ አስተዋጽኦን ማድረግ ችሏል። ኢትሃድ ስቴዲየም ላይ ይህንን ቁጥር ያስመዘገበው። ሌላኛው የኤርሊንግ ብሮት ሃላንድ ቁጥር ደግሞ በመጀመሪያ አራት የፕሪሚየር ሊግ ጨዋታዎች ላይ በዋይኒ ማርክ ሩኒ ተይዞ የነበረውን ሪከርድ ሰብሮታል። ዋይኒ ማርክ ሩኒ በመጀመሪያ አራት የፕሪሚየር ሊግ ጨዋታ ስምንት ግብ በማስቆጠር ሪከርዱን ይዞት ነበረ። ግን ትላንትና ኤርሊንግ ብሮት ሃላንድ ወደ 9 ከፍ አድርጎት ቀዳሚ ተጫዋች ሆኗል። ሩኒ ሁለተኛ ደረጃ ላይ ወርዷል ማለት ነው። ስምንት ግቦች በአራት የመክፈቻ ጨዋታ። ከዛ ውጪ ዲያጎ ኮስታ በቼልሲ ቤት 2014-15 የውድድር ዓመት በአራት የፕሪሚየር ሊግ ጨዋታ ሰባት ግቦችን አስቆጥሮ ሶስተኛው የፕሪሚየር ሊጉም ተጫዋች እንደዚሁ መሆን የቻለበት ነው። ማንቸስተር ሲቲ በፕሪሚየር ሊጉ ባደረጓቸው ያለፉት 13 ጨዋታዎች 13ቱንም በድል ነው ያጠናቀቁት። አቻ ውጤት እንኳን የላቸውም አይደለም መሸነፍ። አሁንም ዘንድሮም ለፕሪሚየር ሊግ ዋንጫ ቢታጩ የሚገርም አይደለም። በእንግሊዝ ፕሪሚየር ሊግ ታሪክ ብዙ አሲስቶችን በማድረግ አሁን ኤደርሰን በታሪክ ሁለተኛው ግብ ጠባቂ ሆኗል። አሁን እግር ኳስን እየተጫወቱ ከሚገኙ ግብ ጠባቂዎች ደግሞ በፕሪሚየር ሊጉ ቀዳሚ ነው። ፖል ሮቢሰን ብቻ በአምስት አሲስቶች ይበልጠዋል። ከዛ ኤደርሰን፣ ፔፔ ሬና፣ ሲማን አራት አራት አሲስቶችን በፕሪሚየር ሊጉ ያደረጉ ግብ ጠባቂዎች ናቸው። የሊቨርፑሉ አሊሰን ቤከር ሶስት አለው። ማርክ ክሮስሌ ሶስት፣ ቲም ሃዋርድ ሶስት እንዲሁም ፒተር ሽማይክል ሶስት አሲስቶችን ግብ ጠባቂ ሆነው አድርገዋል። አሁን ኤደርሰን ሞራይስ በፕሪሚየር ሊጉ ታሪክ በርካታ አሲስቶችን ያደረገ ቀዳሚ ተጫዋች ለመሆን አንድ assist ይቀረዋል። አሁን እየተጫወቱ ካሉት ግብ ጠባቂዎች ግን ብቸኛው ግብ ጠባቂ ያደርገዋል። የአርኔ ስሎት ቡድን 70% ኳስን ከተቆጣጠረ በኋላ በአንፊልድ ሮድ ስቴዲየም በኖቲንግሃም ፎረስት ተሸንፏል። በጣም ነው የተበሳጩት አርኔ ስሎት። አንድ ቡድን 70% ኳስን ተቆጣጥሮ ድል ካላደረገ መሻሻል ያለብን ነገር አለ ማለት ነው ብለዋል። ጄምስ ፒርስ ዘ አትሌቲኩ ጋዜጠኛ በርካታ ነጥቦችን አንስቷል። የመጀመሪያው ሙሐመድ ሳላ እንደ ዛሬ ከደረጃው በታች ሲጫወት አልተመለከትኩትም ብለዋል። ሌላኛው አሰልጣኙን የወቀሰው ዳርዊን ኑኔስ ከኡራጋይ ብሔራዊ ቡድን በቅጣት ምክንያት እንዳልተሳተፈ ይገኛል። በቂ ረፍት አድርጓል። ስለሆነም በዓለም አቀፍ ጨዋታ ድካም የተሰማቸውን ተጫዋቾች ወደ ሜዳ ከማስገባት ይልቅ ዳርዊን ኑኔዝን መጠቀም ነበረባቸው። ጨዋታውን አለመጀመሩ እሱም ሊቨርፑልም እድለቢስ እንዲሆኑ አድርጓቸዋልና አርኔ ስሎት ቢያንስ ዳርዊን ኑኔዝን በመጀመሪያ 45 መጠቀም ነበረባቸው ብለዋል። የመጀመሪያው 45 የገባው ነው ዲያጎ ጆታ። ጆታ ሶስት የግብ ሙከራዎችን አድርጓል። ነገር ግን ሁለቱ በጭራሽ ከኢላማቸው ውጭ ነበሩ። አንዱ ብቻ ነበር ኢላማውን የጠበቀ፣ እሱም ለታሰበለት ዓላማ አልዋለም። ቢሆንም ዲያጎም ተቀይሮ ከሜዳ እስኪወጣ ድረስ ፈጽሞ ጨዋታ ውስጥ አልነበረም እንዲሁ በማለት ሀሳቡን አጋርቷል። እናም የተወሰነ የአርኔ ስሎትን የተጫዋች የተጠቀሙበትን መንገድ ጄምስ ፒርስ ዘ አትሌቲኩ ጋዜጠኛ አልወደደላቸውም። ቨርጅል ቫንዳይክ በአንፊልድ ባረጋቸው ጨዋታዎች የትላንትናውን ጨምሮ ሶስተኛ ጊዜ ነው ሽንፈት ሲያስተናግድ። ግን በጣም አስገራሚ ነገር በአንፊልድ ባረጋቸው ያለፉት አምስት ጨዋታዎች ናቸው ሁለቱን ሽንፈት እያስተናገደው። ስሎት በሀገራት ምክንያት ጨዋታ ጫና የለብንም ብለዋል። ይህ ማለት ሁልጊዜ ከባድ ነው፣ ነገር ግን ምንም የሚያገናኘው አይመስለኝም። ተጫዋቾቼ ጠንክረው ተመልሰዋል። እንደዚህ አይነት ነገሮች በጨዋታ ላይ ያጋጥማሉ ብለዋል። ከድል በኋላ ከተሸነፍን በኋላ ወይም አቻ ውጤት በኋላ በተሻለ መንገድ ማገገም ያለብን፣ በተሻለ መጠን ለመዘጋጀት እንሞክራለን ብለዋል። ማክሰኞ በአውሮፓ ሻምፒዮንስ ሊግ ትላንትና በጣሊያን ሴሬ በ45 ደቂቃ ብቻ አራት ግቦችን ያስቆጠረውን ኤሲ ሚላንን ነው የሚያስተናግዱት። ማክሰኞ የሚደረግ ጨዋታ ነው። እንግዲህ ለጨዋታው እንዘጋጃለን ብለዋል። የአውሮፓ ሻምፒዮንስ ሊግ ማክሰኞ እንደዚሁ ረቡዕ እንደሚደረጉ ይታወቃል። በዚህ ሳምንት ጀምሮ አርኔ ስሎት በአጠቃላይ ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ላይ ምንም እንግዲህ የበላይነት ቢኖረንም የተመዘገበ ውጤት በጣም ያበሳጫል። በአሰልጣኝ አርኔ ስሎት ቡድኑም እንቅስቃሴም ያልተደሰትኩ ምንም ትልቅ የግብ ዕድል አለመፍጠራችን ብለዋል። ራሳችንን መመልከት አለብን፣ የተሻለንም መሆን ይገባናል ብለዋል። የመርሲሳይዱ ክለብ ሊቨርፑል ግብ ጠባቂ አሊሰን ቤከርም ቡድናቸው የገጠመው ሽንፈት አሳፋሪ ነው ብሎታል። በተለይም በሜዳችን በዚህ መልኩ መሸነፋችን ጥሩ አይደለም፣ የሚያሳፍር ነው። ተጋጣሚያችን መከላከልና ረጅም ኳስ መጫወት ነበር የመረጡት ሲል ተደምጧል። ደካማ ሆነን ስለተከላከለን ግብ እንዲያስቆጥሩ ፈቅደንላቸዋል። ብዙ የግብ ዕድል አልፈጠርን።
3 ነጥብ አጥተናል፣ ልንገልጽ አንችልም ብሏል። የገጠመንን ሽንፈት በጣም አሳፋሪ ነው ብሎታል። ትንሽ አስከፊ ነበር ለሊቨርፑል። በተለይም ሊቨርፑል የመጀመሪያ ሶስት የፕሪሚየር ሊግ ጨዋታ ግብ ሳይቆጠርበት ነው ሶስቱንም ድል ያደረገው። International break ምናልባት ሊቨርፑልን ጎድቶታል ከተባለ ከማሸነፍ rhythm እንዲወጣ አድርጎታልና ብዙ ጊዜ የማይወደደው international break አንድም የተጫዋች ጉዳት፣ ሁለትም ክለቦችን ከ rhythm ያወጣቸዋልና በእርግጥ ሽንፈት ሲያስተናግዱ የነበሩ ቡድኖች ማገገሚያ ጊዜ፣ በድል የነበሩ ቡድኖች ደግሞ ከ rhythm የሚወጡበት አጋጣሚ ተደጋጋሚ በፕሪሚየር ሊጉ ተመልክተናል። ሊቨርፑል የዕጣ ፈንታ ነው ትላንትና የገጠመው። ለማንኛውም ፕሪሚየር ሊጉን አሁን ሲቲ ብቻውን እንዲመራ ፈቅዶለታል ማለት ነው። ሊቨርፑል ትላንትና መሸነፉን ተከትሎ በማንቸስተር ዩናይትድ መረጃችን ካስታወሳችሁ በ international break ወቅት የማንቸስተር ዩናይትድ legend ኦች ከሴልቲክ legend ኦች ተጫውተው ዌይን ማርክ ሩኒ ግብ አስቆጥሮ ነበረም። ታዲያ በርካቶች ዌይን ማርክ ሩኒ በአሰልጣኝነት ሕይወቱ ከሚቀጥል አሁንም ቢጫወት ይሻላል እያሉ ነበረ። ትላንትና ታዲያ ፕሌማውዝን ይዞ የመጀመሪያ ድሉን በሻምፒዮንሺፕ ድል ማድረግ ችሏል። 3-2 በሆነ ውጤት ፕሌማውዝ ትላንትና ሲያሸንፍ ዋይኒ ማርክ ሩኒም የመጀመሪያ ድሉን በአዲሱ ቡድኑ ማስመዝገብ ችሏል። ባለፈው ሳምንት በተለይም በወዳጅነት ጨዋታ ላይ ወይም በገቢ ማሰባሰቢያ ጨዋታ ላይ በጣም አስደናቂ ቅጣት ምት ግብ አስቆጥሮ እንደነበረ አይረሳም። ዩናይትድ ትላንትና ድል ሲያደርግ ትንሽ አሳሳቢ የነበሩት የጉዳት መረጃዎች ናቸው። በተለይም የማቲያስ ዴላይት የመጀመሪያው ግብ አስቆጣሪና የጨዋታው ኮከብ ተቀይሮ እንደወጣ እናስታውሳለን በካዜሜሮ። ታዲያ ከጉዳቱ ጋር በተያያዘ አሁን በወጡ መረጃ መሰረት እሱ እንደውም ጨዋታውን መጨረስ ፈልጌ ነበር፣ የሕክምና ቡድን አባላት risk መውሰድ ስላልፈለጉ ነው ጨዋታውን ቀይሮ ያስወጡኝ ብሏል። ማቲያስ ዴላይት ምንም አይነት ጉዳት እንዳልገጠመውም አረጋግጧል። ለማንቸስተር ዩናይትድ ጥሩ የሚባል ዜና ነው። በጨዋታውም ላይ ጥሩ እንቅስቃሴ ካደረጉ ዩናይትድ ተጫዋቾችና የጨዋታውም ኮከብ ነበር። ትላንትና ለሱ የጭንቅላት ኳስ መቆጠር ደግሞ assist ያደረገው ብሩኖ ፈርናንዴዝ እንደነበረ እናስታውሳለን። ብሩኖ ፈርናንዴዝም በዚህ የውድድር ዓመት የመጀመሪያ assist ኡን በማንቸስተር ዩናይትድ አስመዝግቧል። አማድ ዲያሎ ደግሞ ከረጅም ጊዜ በኋላ ግብ ሲያስቆጥር ማርከስ ራሽፎርድ assist ያደረገለት እሱ ነበር። ባለፉት ስድስት የፕሪሚየር ሊግ ጨዋታዎች አራተኛ የግብ አስተዋጽኦ ሆኖለታል። ሁለት ግብ ሁለት assist አለው። ቀጣይ ጨዋታም ለማንቸስተር ዩናይትድ ማክሰኞ ነው። በካራባኦ ካፕ በርንስሌን በኦልትራፎርድ ያስተናግዳል። ቀጣይ ሳምንት በፕሪሚየር ሊጉ ሴልኸርስት ፓርክ ላይ ሄዶ ደግሞ ክሪስታል ፓላስን ነው የሚያስተናግደው። ማርከስ ራሽፎርድ 3 ነጥብ የመጀመሪያ ዓመቱ ግቤ ብሏል። ማርከስ ራሽፎርድ እቺን ግብ ለማስቆጠር በአጠቃላይ 189 ቀን ያህል ፈጅቶበታል በፕሪሚየር ሊጉ። ከዛ በኋላ ነው እንግዲህ ከ189 ቀን በኋላ ነው ማርከስ ራሽፎርድ ትላንትና ግብ ማስቆጠር የቻለው። ማርከስ ራሽፎርድ ባለፉት አራት ግቦች ውስጥ ሶስቱ ከፍጹም ሳጥን ቅጣት ምት ውጭ የተቆጠሩ ሲሆን አንድ ኳስ ብቻ ነው በፍጹም ቅጣት ምት ሳጥን ውስጥ ሆኖ ያስቆጠረው። ከረጅም ርቀት ግብ አስቆጣሪም እየሆነ መጥቷል። ትላንትና ከፍጹም ሳጥን ቅጣት ምት ውጭ ከአማድ ዲያሎ ያገኛትን ኳስ ነው curl አድርጎ አስቆጠረ የቻለው። ለዩናይትድም ለተጫዋቹም ጥሩ አጋጣሚ ነው። በተለይም ወደ ራሱ በደንብ እንዲመለስ ያደርገዋል። ሶስት የፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ተጫውቶ 245 ደቂቃ ተጫውቶ አንድም ኢላማውን የጠበቀ ሙከራ ያላደረገው ራሽፎርድ ትላንትና በደንብ ተነቃቅቶ ተመልክተነዋል። ሌላ ጨዋታው ላይ በጣም ወሳኝ የነበረው ሊሳንድሮ ማርቲኔዝ ነው። መጨረሻ አካባቢ ላይ የህመም ስሜት ተሰምቶት ከሜዳ ተቀይሮ ወጥቷል። እሱም በጆኒ ኢቫንስ 97 በመቶም ኳስ የማቀበል ስኬት ነበረው። 100% የወረዳቸው ሸርተቴዎች አሸንፏል። 100% የአንድ ለአንድ ግንኙነቶችን አሸንፏል። አንድም ጊዜ ተታሎ አልታለፈም። በጣም አስደናቂ የሚባል ጉዞ ላይ ይገኛል። ከአርጀንቲና ብሔራዊ ቡድን ጋር በ international break የዓለም ዋንጫ የማጣሪያ ጨዋታን አድርጎ ነው የመጣው። ትንሽ የድካም ስሜት ተመልክተንበታል። እናም ወደ መጨረሻ አካባቢ ተቀይሮ ለመውጣት ተገዷል። ማቲያስ ዴላይት ከሶስት ጨዋታ 3 ነጥብ በቂ አልነበረም። ጫና ውስጥ ነበርን። በዛ ጫና ውስጥ ሆነን ያደረግነው ነው። So ግቡ በማስቆጠሪያም ድል በማድረጋችንም ደስተኛ ነን። የባለቤቴ ልደት ስለሆነ ግቡ ለእሷ ይያዝልኝ ብሏል። ጥሩ ተጫውተናል። ምናልባት መጀመሪያ ላይ ዩናይትድ በእርግጥ እሱም እንዳለው የመጀመሪያ አጋማሽ ላይ ሁለት ግብ ያስቆጠር እንጂ ጨዋታው በዩናይትድ እጅ አልነበረም። በተለይም ኦናና የፍጹም ቅጣት ምቷን አድኖ ዩናይትድ ወደ ጨዋታው እስኪመለስ ድረስ በጣም ተቸግረው ነበረ። በኋላ ግን ከረፍት በኋላ ማንቸስተር ዩናይትድ ባይተዋር ቡድን የሆነው ግብ ለማስቆጠር እንጂ ብሬንትፎርዶች 100% ከጨዋታ ውጪ ነበሩ። በኋላም ላይ ጨዋታውን 10 ደቂቃ ሲቀረው ወደ ጎዶሎ ተጫዋች እንግዲህ መጥቶ ነበር ቡድናቸው። ግን ያንንም advantage ዩናይትድ አንድ ግብ ብቻ ነው ያከለበት እንጂ ዩናይትድ በርከት ያሉ ግቦችን ማስቆጠር ይችል ነበር። ማቲያስ ዴላይት በጣም በተረጋጋ መንገድ ተጫውተን ግብ ሳይቆጠርብንም መውጣታችን ጥሩ አጋጣሚ ነው ብሏል። በኤሪክ ቴንሃግ በኩል እንግዲህ አሁንም በሰጡት ጋዜጣዊ መግለጫ ላይ ማኑኤል ኡጋርቴን በተመለከተ በጣም ጥሩ ነው፣ ምን ሊያመጣ እንደሚችል ተመልክተናል። ኳስ ይቆጣጠራል፣ ይቀማል፣ ኳስን ከቡድኑ አጋሮቹ ጋር በጥሩ ሁኔታ ይጫወታል ብለዋል። ጨዋታውን ለመግደል እድሎችን አግኝተናል፣ ምናልባት አራት ያክል ግቦችን ማስቆጠር እንችል ነበር ብለዋል። እሳቸውም በጨዋታው ላይ እንግዲህ በጣም ጥሩ ተጫዋች ነው፣ በተጋጣሚ box ውስጥ ደም አስጊ ተጫዋቻችን ነው ብለውታል። ማቲያስ ዴላይትን በተለይም የቆሙ ኳስ አጠቃቀሙን በጣም አድንቀውለታል። አሌሃንድሮ ጋርናቾ ለማንቸስተር ዩናይትድ በዚህ season 171 ደቂቃ ተጫውቶ ሁለት ግብና አንድ assist እንዲሁ ያደረገበት ነው። ኤሪክ ቴንሃግ በማንቸስተር ዩናይትድ ቆይታቸው ያለፉትን 40 የሊግ ጨዋታዎች ላይ በተለይም ከሜዳቸው ውጭ ትላንትናም ሴንት ሜሪ ላይ ነበረ ድል ያደረጉትና 40 የሜዳ ውጭ ጨዋታዎች ላይ 17ተኛ ድላቸው ሆኗል። በእርግጥ 17ቱን ተሸንፈው ስድስቱን በአቻ ውጤት ነው ማስመዝገብ እየቻሉት። ትላንትና ግን ምንም ጥያቄ የለውም ዩናይትድ 3-0 ሲያሸንፍ ምናልባት ለዚህ ጨዋታም እንግዲህ ምርጥ ብቃቱን አሳይቷል ከሚባሉት አንደኛው ኦናና ነው። ማቲያስ ዴላይትም አመስግኖታል። በተለይም ፍጹም ቅጣት ምቷን አድኖ ማለት ነው። ዲያጎ ዳሎ በሰራው ጥፋት የተሰጠችውን ፍጹም ቅጣት ምት ኦናና አድኗታል። ከማዳንም በላይ የመለሳትን ኳስ ድጋሜ ስትሞከርበትም ይዟታልና ልዩ ክስተት ጨዋታውንም የቀየረች ነበረች። ለዚህም ማቲያስ ዴላይት ኦናና ምስጋና ይገባዋል፣ ጨዋታውን ቀይሮልናል ብለዋል። የአርሰናል የልምምድ ማዕከል መግቢያ ላይ "Train to win" ወይም ደግሞ ለማሸነፍ ሰልጥን የሚል ጽሑፍ አጽፈዋል ሚኬል አርቴታ። ይሄም ተጫዋቾች ወደ ሜዳ ብቻ ሲገቡ ሳይሆን ወደ ልምምድም ሲመጡ ጨዋታ ለማሸነፍ እንደሆነ እንዲያውቁና በራስ መተማመናቸውን በደንብ እንዲገነቡ ነው ብለዋል። አሰልጣኝ ሚኬል አርቴታ ቡድን ዛሬ እጅግ ፈታኝ የሆነ ጨዋታ ያደርጋል። በተለይም የአሰልጣኝ ሚኬል አርቴታ ቡድን ይህን ጨዋታ ፈታኝ የሚያደርግበት ብዙ ነገሮች አሉ። ግን የአርሰናል legend ኦች ጨምሮ በርካቶች አይስማሙም። በተለይም አለን ሺረር ስለ ጨዋታ ግምት አስቀምጧል። በእርግጥ ኦዴጋርድ ካልተጫወተ ለአርሰናል መጥፎ ዜና ነው። በአንጻሩ ለቶትናም በጣም ጥሩ ዜና ነው። ኦዴጋርድ እና ራይስ የአርሰናል ሁለት ዋና ተጫዋቾች ናቸው። ስለዚህ ያለነሱ ወደዚህ ያለ ትልቅ ጨዋታ ለመግባት አስቸጋሪ ነው። እነዚህ ጨዋታዎች እንግዲህ ሁልጊዜ በጣም ጥብቅ ናቸው። እናም ሊሆኑ ከሚችሉ የጉዳት ዜናዎች ጋር ብዙ ድል ላይኖራቸው ይችላል። ስለሆነም በአቻ ውጤት ይጠናቀቃል ብሏል እንጂ አርሰናል ሁለቱ ስለሌሉት ይሸነፋል አላለም። ግን በርካታ ግምቶችን እየተመለከትኩኝ ነበር። አሁንም ቅድሚያ የተሰጠው ለአርሰናል ነው። ምንም እንኳን ኦዴጋርድ፣ ራይስን የመሳሰሉ የቡድኑ ቁልፍ ተጫዋቾች ዛሬ ባይገኙ ማለት ነው። ቡካዮ ሳካም በእንግሊዝ ፕሪሚየር ሊግ በተቃራኒ ሳጥን ውስጥ በርካታ ኳስ ንክኪዎችን በማድረግ የሚስተካከለው ተጫዋች የለም። ዛሬም ይጠበቃል። ሞሐመድ ሳላ ሁለተኛው ነው ከቡካዮ ሳካ ቀጥሎ፣ ሳላ 33፣ ሞሐመድ ሳላህ 31፣ ብሪያን ጆንስ 28፣ ዲያን ኩሉሴቭስኪ 25፣ በርናርዶ ሲልቫ 25 አለው። ዛሬም ሳካ በቡድን ውስጥ ይጠበቃል። ከዛ በተጨማሪ የጄምስ ማዲሰን ሀሳብ እንደዚሁ እናደርሳችሁ። አርሰናልን ማሸነፍ ልዩ ስሜት አለው ብሏል። በተለይም ለደጋፊዎቻችን የተለየ ትርጉም ይሰጣል። እኔም በጨዋታው ላይ ጎል አስቆጥሬ ከደጋፊዎች ጋር መጨፈር እፈልጋለሁኝ ብሏል። ያው በቶትንሃምና በአርሰናል መካከል የሚደረግ የእንግሊዝ ትልቁ ደርቢ ነው። ዛሬ በሰሜን ለንደን ደርቢ ሁለቱ ሲፋለሙ በርካታ ክስተቶች ይጠበቃሉ። ቡካዮ ሳካም አርቴታ አስደናቂ አሰልጣኝ ነው። በየጊዜው እኛን ያነሳሳል፣ ለምንሰራው ስራ ኃላፊነት እንድንወስድ ያደርጋል። እኔ በየዓመቱ ከእሱ ጋር ሳወራ በክለብ ውስጥ ስላለኝ ሚና እና አስፈላጊነት ሁሌም ያስረዳኛል። ዛሬም ለክለቡ በጣም ወሳኙ ሰው አድርጎኛል። ይህንን ኃላፊነትም እወጣለሁ ብሏል። ካይ ሃቨርትዝ እንግዲህ ከቲሞ ወርነር ጋር አንድም ቀን አውርተን አናውቅም ብሏል። ከቶተንሃም ተጫዋች ጋር አናወራም የሚል ምላሽ ሰጥቷል። በቼልሲ አንድ ላይ እንደተጫወቱ ወይም ጓደኛ እንደነበሩ እናስታውሳለን። ደርቢው እዚህ ደርሷል። በቶትናምና በአርሰናል መካከል የሚደረገው ትንቅንቅ ከእግር ኳስም በላይ ነው። በተለይም በእንግሊዝ ውስጥ አራት ትልልቅ ደርቢዎች አሉ። ላንክሻየር ደርቢ፣ ማንቹሪያን ደርቢ አለም፣ የመርሳይድ ደርቢ፣ ከዛ በትልቁ ሌላ የምንጠቅሰው የሰሜን ለንደን ደርቢ ነው። ጨዋታው የሚደረገው ደግሞ በቶተንሃም ሆትስፐርስ ስቴዲየም መሆኑ ምናልባት አርሰናል ከሁለት ጉዳቶቹ ጋር ተደምሮ ጨዋታውን ፈታኝ ሊያደርግ ይችላል። በርካቶች እንግዲህ ግምታቸውን በአቻ ውጤት የሚጠናቀቃል ብሏል። ከ90 Minutes የወሰድነው መረጃ የሚያመለክተው 90 Minutes በየሳምንቱ የጨዋታ ግምቶችን ሲያስቀምጥ ይሄ ጨዋታ በ2-2 በሆነ አቻ ውጤት ይጠናቀቃል ነው ያለው። ግን እስቲ ያለፉትን የመጨረሻ ግንኙነታቸውን ነጥለን እንመልከት። ለሁለቱ ጨዋታ ማለት በዚህ ጨዋታ ላይ ምን ሊመዘገብ ይችላል የሚለውን ፍንጭ የሚሰጡ ማለት ነው። ለአብነት ያክል የመጀመሪያው ባለሜዳው ቶትናም ስለሆነ እናስቀድመን ነው። ቶትናም ሆትስፐርስ ካለፉት አምስት ጨዋታዎች ውስጥ አንድ ድል ብቻ ነው ያለው፣ አንድ አቻ ወጥቷል። ከዛ የተቀሩትን በሙሉ ሽንፈት አስተናግዷል። በመጨረሻዎቹ የፕሪሚየር ሊግ ጨዋታዎች ላይ ከተመለከትን ሶስቱን የፕሪሚየር ሊግ የመክፈቻ ጨዋታ ካየን ከሌስተር ሲቲ ጋር 1-1 ተለያየ። ከዛ ከኤቨርተን ጋር ያደረገውን ጨዋታ 4-0፣ በኒውካስል ዩናይትድ 2-1 ተሸንፎ ነው ቶትናም ወደዚህ ጨዋታ የሚመጣው። በተቃራኒው አርሰናል የመጨረሻ አምስት ጨዋታዎች ሽንፈት አልገጠመውም። አንድ አቻ ወጥቶ የተቀሩትን አራት አሸንፏል። በፕሪሚየር ሊጉ ሶስቱን የመጀመሪያ ጨዋታዎች ከተመለከትን ወልቭስን 2-0፣ አስቶን ቪላን 2-0፣ ከዛ ከብራይተን ጋር ዴክላን ራይስን በቀይ ካርድ ባጡበት ጨዋታ 1-1 ተለያይተዋል። በጨዋታው ላይ በእርስ በርስ ግንኙነት አርሰናል የተሻለ ነው። 79 ጊዜ ድል አድርጎታል። 61 ጊዜ ቶትናም አሸንፏል። 52 ጊዜ አቻ ወጥተዋል እነኚህ ሁለት ቡድኖች። ከዛ በተረፈ የመጨረሻም አምስት የእርስ በርስ ግንኙነታቸውን ብቻ ከተመለከትን የመጨረሻዎቹን አርሰናል ሶስቱን አሸንፏል። ቶትናም አንዱን አንድ ጨዋታ አቻ ወጥቷል። አምና በነበራቸውም የእርስ በርስ ግንኙነት በፕሪሚየር ሊጉ እዚህ ሜዳ ላይ የነበረውን ጨዋታ አርሰናል 3-2 በሆነ ውጤት ድል አድርጓል። ቡካዮ ሳካ በሁለቱም የጨዋታ ግብ ሲያስቆጥር፣ ሰን ሁንግሚን ደግሞ ባለፈው ዓመት በሁለቱ የፕሪሚየር ሊግ ጨዋታ አርሰናል ላይ ሶስት ግቦችን አስቆጥሯል። ሁለቱ ሰን ሁንግሚን እና ቡካዮ ሳካ ዛሬም ይጠበቃሉ። ጨዋታውም በኢትዮጵያን አቆጣጠር ልክ 10 ሰዓት ሲል ነው የሚደረገው። ሜዳው ደግሞ ቶትናም ሆትስፐር ስቴዲየም 62,850 ደጋፊዎችን መያዝ የሚችል ስቴዲየም ነው። አንጌ ፖስቴኮግሉ ከማይከል አርቴታ የዳኒ ሌቪ ቡድን ከኤኖስ ስቴኒ ክሎንኬ ቡድን ጋር ይፋለማሉ። ጨዋታው ስንት ለስንት ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ግምታችሁን ልታስቀምጡልን ትችላላችሁ። የአርሰናልም ደጋፊዎች ሁኑ የፕሪሚየር ሊግ እግር ኳስ አፍቃሪያን ጨዋታው ስንት ለስንት ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ያገሩ። ልክ ይሄ ጨዋታ እንደተጠናቀቀ ወልቭስ ከኒውካስል ዩናይትድ ሞሊኒክስ ላይ ጨዋታቸውን ያደርጋሉ። በስፔን ላሊጋም ዛሬም በርከት ያሉ መርሃ ግብሮች ይደረጋሉ። ሴልታ ቪጎ ከሪያል ቫያዶሊድ፣ ጄሮና ከባርሴሎና ምሽት 11 ሰዓት ከ15 የሚጀምር ነው። ፓልማስ ከአትሌቲኮ ቢልባኦ፣ አትሌቲኮ ማድሪድ ከቫሌንሺያ። በጀርመን ቡንደስሊጋ ኦግስቡርግ ከፓውሊን፣ ሜንዝ ከወርደር ብሬመን። በጣሊያን ሴሪያ ጄሮና ከሮማ፣ አታላንታ ፊዮረንቲና፣ ቶሪኖ ከሊቼ፣ ካግላሪ ናፖሊስ ከኔፕልስ ይጫወታሉ። እንደዚሁም ደግሞ ሞንዛ ከኢንተር ሚላን። በፍራንስ ሊጋ ሬንስ ከሞምፔሌ፣ ናንትስ ከሪሄምስ፣ ስትራስቡርግ ከአንገርስ፣ ቱሉስ ከሊሃቨር እና ሌንስ ከሊዮን ይጫወታሉ። ትላንትና በፕሪሚየር ሊጉ ዩናይትድ ሳውዝሃምፕተን 3-0፣ ብራይተን ከኢፕስዊች 0-0፣ ክሪስታል ፓላስ ከሌስተር 2-2፣ ፉልሃም ከዌስትሃም 1-1፣ ኖቲንግሃም ፎረስት ሊቨርፑልን 1-0፣ ማንቸስተር ሲቲ ብሬንትፎርድን 2-1፣ አስቶን ቪላ ኤቨርተንን 3-2፣ ቼልሲ በርንማውዝን 1-0። በላሊጋ ቪላሪያል ማሎርካን 2-1፣ ኤስፓኞል አላቬስን 3-2፣ ሴቪያ ሄታፌን 1-0፣ ሪያል ሶሴዳድ በሜዳውና በደጋፊው ፊት በሪያል ማድሪድ 2-0። በቡንደስሊጋ ስቱትጋርት ሞንቸግላድባን 3-1፣ ሌፕዚግ ከበርሊን 0-0፣ ፍራይቡርግ ቦቸምን 2-1፣ ሌቨርኩሰን ሆፈንሄምን 4-1፣ ፍራንክፈርት ወልቭስበርግን 2-1፣ ባየር ሙኒክ ኬልን 6-1። በጣሊያን ሴሪያ ኮሞ ከቦሎኛ 2-2፣ ኢምፖሊ ከዩቬንቱስ 0-0፣ ኤሲ ሚላን ቬኔዚያን 4-0። በፍራንስ ሊጋ ማርሴ ኒስን 2-0፣ ሞናኮ ኦግዤርን 3-0፣ ፒኤስጂ ብሪስትን 2-1 በሆነ ውጤት አሸንፈዋል። ዛሬ በተጠባቂ መርሃ ግብሮች የሚደረጉ ጨዋታዎች እንግዲህ ክለቦቻቸው የሚጫወቱ ከሆነ መልካም እድል ይግጠማቸው ብለናል። በሀሳብ መስጫ ሳጥናችን ላይ ግን እናንተ ግምታችሁን ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስላሉ። በምሽት የስፖርት ክፍለ ጊዜም የሰሜን ለንደን ደርቢን ጨዋታ ውጤት ጨምሮ በአጠቃላይ ተጨማሪ ስፖርታዊ መረጃዎችን ይዘን የምንመለስ ይሆናል። Like፣ subscribe፣ share ማድረግ ግን እንዳይረሳ። አበረታቱን ውድ ቤተሰቦቻችን። በቀጣይ እንገናኛለን። ዛሬ ቀኑ እሁድ ነው። መልካም ዕለተ እሁድ ይሁንላችሁ። መልካም የመዝናኛ ቀን፣ የረፍት ቀን ይሁንላችሁ። ውድ ቤተሰቦቻችን በምሽት የስፖርት ክፍለ ጊዜ ዳግም እስክንገናኝ ሰናይ ቀን፣ በደህና ቆዩን።